እንግዲህ ከወሊድ በኋላ በመጀመሪያዎቹ 6 ሳምንታት ውስጥ ሊከሰቱ ከሚችሉ የጤና ችግሮች መካከል ከወሊድ በኋላ በሽንት ማስወገጃ ስርዓት ክፍሎች ላይ የሚከሰቱ የጤና ችግሮች ወይም postpartum urinary system problems ዋነኞቹ ናቸው። እና እንግዲህ ከወሊድ በኋላ በሽንት ማስወገጃ ስርዓት ክፍሎች ላይ ከሚከሰቱ ዋነኛ የጤና ችግሮች መካከል ሽንትን መሽናት አለመቻል ወይም ደግሞ retention እና ሽንትን መቆጣጠር አለመቻል ወይም urinary incontinent ወይም ደግሞ ሽንትን መቆጣጠር አለመቻል ዋነኞቹ ናቸው። እንግዲህ ከዛም ጋር በተጨማሪ በሽንት ማስወገጃ ስርዓት ክፍሎች ውስጥም የሚፈጠር ኢንፌክሽን ሊከሰት ይችላል። ከታችኛው የሽንት ማስወገጃ ስርዓት ክፍል ወይም ደግሞ በላይኛው የሽንት ማስወገጃ ስርዓት ክፍል ወይም በ kidney ውስጥ የሚፈጠር ኢንፌክሽን ወይም pyelonephritis ን ጨምሮ cystitis ወይም በሽንት ማጠራቀሚያ ከረጢት ውስጥ የሚፈጠር ኢንፌክሽን ወይም urethritis ወይም በሽንት መውጫ ቧንቧ ውስጥ የሚፈጠር ኢንፌክሽን ሊከሰት ይችላል። በነርቭ ስርዓት ክፍሎች ላይ ከሚፈጠር ጉዳት ጋር በተገናኘ ሽንት የመሽናት ሂደትን መቆጣጠር አለመቻል ወይም ደግሞ የሽንት መፍሰስ ወይም ማውጣት አለመቻል ወይም incontinence ም የሚከሰትበት ሁኔታ ሊፈጠር ይችላል ማለት ነው። እንግዲህ በአጠቃላይ ከወሊድ በኋላ በሽንት ማስወገጃ ስርዓት ክፍሎች ውስጥ የሚፈጠር ኢንፌክሽን፣ ሽንትን መቆጣጠር አለመቻል ወይም ሽንትን መሽናት አለመቻል ያሉ ሁኔታዎች ወይም ሽንትን መቆጣጠር አለመቻል ወይም incontinent ወይም ሽንትን መሽናት አለመቻል ወይም retention ያሉ ሁኔታዎች በተደጋጋሚ የሚከሰቱ የጤና ችግሮች ናቸው። እንግዲህ ከወሊድ በኋላ ሽንትን መሽናት አለመቻል ወይም urinary retention የሚፈጠረው የወለዱ ሴቶች ሽንት መሽናትን ሳይችሉ ቢያንስ ለ6 ሰዓታት በላይ በሚቆዩበት ወቅት ወይም በቀዶ ጥገና የወለዱ ሴቶች ደግሞ በሽንት መውጫ ቧንቧ ውስጥ ገብቶ በነበረው የሽንት መውጫ ቧንቧ ወይም catheter ከወጣ በኋላ ከ6 ሰዓት በላይ ሽንት መሽናት ሳይችሉ በሚቆዩበት ወቅት ነው። እንግዲህ አንዲት ሴት ከወሊድ በኋላ የሽንት በመጀመሪያዎቹ 3፣ 4፣ 5 ሰዓታት ውስጥ ሽንት እንድትሸና ይጠበቃል። ነገር ግን እስከ 6 ሰዓት ውስጥ ምንም አይነት ሽንት መሽናት ወይም ማውጣት የማትችልበት ሁኔታ ከተፈጠረ እንግዲህ የወለዱ ሴቶች ሽንት የመሽናት ሳይችሉ መቅረት ወይም urinary retention after delivery መከሰቱን ፍንጭ ሊሰጥ ይችላል ማለት ነው። እንግዲህ በተጨማሪም ከነዚህ 6 ሰዓት በላይ መቆየት ከወሊድ በኋላ ሳይሸኑ መቆየት በተጨማሪ በአልትራሳውንድ ምርመራ ሽንት ከተሸና በኋላ በሽንት ማጠራቀሚያ ክፍል ውስጥ ወይም ከረጢት ውስጥ የሚቀረው የሽንት መጠን ከ150 ሚሊ ሊትር በላይ በሆነ መጠን በሚጨምርበት ወቅት እንግዲህ ከወሊድ በኋላ ሽንትን መሽናት አለመቻል ወይም urinary retention መፈጠሩን ሊያሳይ ይችላል ማለት ነው። እንግዲህ ከወሊድ በኋላ ለሚፈጠር ኢንፌክሽን ወይም ለሚፈጠር ሽንትን መሽናት አለመቻል ወይም urinary retention ወይም ሽንትን ማስወገድ አለመቻል መከሰት አጋላጭ ሊሆኑ ከሚችሉ ሁኔታዎች መካከል የምጥና የውልደት ሂደት መራዘም ወይም prolonged labor ወይም የምጥና የውልደት ሂደት የተራዘመ መሆን፣ እንዲሁም በውጭኛው የመራቢያ ስርዓት ክፍሎች እና በአይነ ምድር መውጫ አካባቢ በሚገኙ የሰውነት ክፍሎች ላይ የሚፈጠሩ ጉዳቶች ወይም perineal lacerations፣ እንዲሁም የጽንሱ የሰውነት ክብደት ከሚጠበቀው መጠን በላይ የጨመረ መሆን ወይም macrosomia እንግዲህ ዋነኞቹ ሁኔታዎች ናቸው። እንግዲህ ከ prolonged labor ወይም የምጥና ሂደት መራዘም እንዲሁም ደግሞ በውጭኛው የመራቢያ ስርዓት ክፍሎች እንዲሁም አይነ ምድርን ጨምሮ ማለት ነው የሚፈጠር የቆዳ መቀደድ፣ የቆዳ መጎዳት ወይም perineal laceration፣ እንዲሁም ደግሞ የጽንሱ መጠን ከፍተኛ መሆኑና ያም እንግዲህ የጽንሱ መጠን ከፍተኛ መሆን prolonged labor ያስከትላል። ወይም ደግሞ የጽንሱ በሚገባው አቀማመጥ ላይ እንዳይመጣ ሊያደርግ ይችላል። ከዛም ጋር በተገናኘ prolonged labor ሊፈጥር ይችላል። ከዛ ጋር በተገናኘ ደግሞ ይሄ በ የ prolonged labor መሆን ወይም ከሚደርሱ ጉዳቶች ጋር ወይም ከጽንሱ ክብደት መጠን መጨመር ጋር በተገናኘ በሰውነት ክፍሎች ውስጥ ከሚደርሰው ጉዳት ጋር በተገናኘ በተለያዩ የሽንትን ፍሰት ሂደት በሚቆጣጠሩ ነርቮች ላይ ከሚከሰት ጉዳት ጋር በተገናኘ ሽንትን መሽናት አለመቻል ወይም የሽንትን ፍሰት ሂደት መቆጣጠር አለመቻል ወይም incontinent እንዲፈጠር ሊያደርጉ ይችላሉ ማለት ነው። እንግዲህ እነዚህ ሁኔታዎች የሽንት ፍሰትን በመገደብ ወይም ሽንት መሽናት አለመቻል ወይም የሽንት ፍሰትን መቆጣጠር አለመቻል ወይም incontinence እንዲከሰት ሊያደርጉ ይችላል ብለናል። እንግዲህ ከወሊድ በኋላ ሽንትን መሽናት አለመቻል ጋር በተገናኘ ሊከሰቱ የሚችሉ ወይም urinary retention መፈጠር ጋር በተገናኘ ወይም ከወለዱ በኋላ በሴት ብልት በኩል ከተወለደ በኋላ ለ6 ሰዓታት በላይ ሽንት መሽናት እንዳይችሉ ወይም ደግሞ በ cesarean section ከወለዱ በኋላ እና በሽንት መውጫ ቧንቧ ውስጥ ወደ ሽንት ማጠራቀሚያ ከረጢት ወይም bladder ውስጥ የገባው catheter ከወጣ በኋላ ሽንትን መሽናት አለመቻል በሚከሰትበት ወቅት ሊፈጠሩ ወይም ሊታዩ ወይም ሊከሰቱ ከሚችሉ ምልክቶችና ምልክቶች መካከል በታችኛው የሆድ ክፍል ላይ የሚሰማ ህመም ወይም lower abdominal pain፣ የሽንት ማጠራቀሚያ ከረጢት እስከ መጠን በላይ መለጠጥ ወይም bladder distension፣ እንዲሁም ሽንትን በትንሽ በትንሽ ማንጠባጠብ ወይም dribbling፣ ሽንትን ለመሽናት ማማጥ ወይም straining to void እና በተደጋጋሚ የሽንት መምጣት ስሜት መሰማት ወይም urinary frequency፣ ነገር ግን ወደ ሽንት ቤት በሚሄዱበት ጊዜ ብቻ ጠብ ጠብ ያለ ብቻ ፈሳሽ ወይም ሽንት መውጣት። እንግዲህ እነዚህ ዋነኞቹ ከ urinary retention ወይም ሽንትን በሚፈለገው መጠን በሚፈለገው ጊዜ ውስጥ መሽናት አለመቻል በተለይም ከወሊድ ጋር በተገናኘ ማለት ነው ጋር በተገናኘ ሊከሰቱ የሚችሉ ሁኔታዎች ናቸው ማለት ነው። እንግዲህ ከወሊድ በኋላ የሽንት መሽናት አለመቻል ወይም urinary retention በሚከሰትበት ወቅት በተደጋጋሚ የሽንት መውጫ ቧንቧ ውስጥ በሚገባ የ catheter ን በመጠቀም ወይም intermittent catheterization ሽንትን ከሽንት ማጠራቀሚያ ለማስወገድ የሚደረግ ሕክምና ማድረግ አስፈላጊ ሊሆን ይችላል። እንግዲህ ብዙውን ጊዜ ከወሊድ በኋላ ሽንትን መሽናት አለመቻል ያለምንም ሕክምና በራሱ ከጥቂት ጊዜ በኋላ የሚወገድ ወይም የሚሻሻል ሁኔታ ሊሆን ይችላል። እንግዲህ ከ urinary retention ወይም ደግሞ ሽንትን መሽናት ካለመቻል በተጨማሪ አንዳንድ ጊዜ ደግሞ የሽንትን መቆጣጠር አለመቻል ወይም incontinence ወይም urinary incontinence ሊፈጠር ይችላል። እንግዲህ ቅድም ካልነው የሽንትን የተለያዩ sphincter ኦች ወይም መቆጣጠሪያ በሮች በሚቆጣጠሩ ነርቮች ላይ የሚደርስ ጉዳት ዋነኛው ሽንትን መቆጣጠር አለመቻል ሊያስከትል የሚችል ሁኔታ ነው። ሌላውም ደግሞ ቅድም እንዳልነው ከ prolonged labor ወይም ደግሞ የምጥና የውልደት ሂደት በተራዘመበት ሁኔታ እና በተለያዩ የመራቢያ ስርዓት ክፍሎች ላይ ከሚደርሱ ጉዳቶች ጋር በተገናኘ በተለይም በማህፀንና በ vagina ወይም recto vaginal fistula mean vesico vaginal fistula በሚፈጠርበት ወቅት ወይም uretero vesical ወይም ከ ureter ኡ በቀጥታ የማህፀን ወይም የሽንት ማጠራቀሚያ ከረጢት ጋራ የሚፈጠርበት ሁኔታ በሚፈጠርበት ወይም fistula በሚፈጠርበት ወይም ደግሞ ተገቢ ያልሆነ ግንኙነት በማህፀን በሴት ብልትና በሽንት ማጠራቀሚያ ከረጢት ወይም በሽንት ከረጢት ማጠራቀሚያ እና በሽንት መውጫ ቧንቧ ወይም urethra መካከል ያልተገባ ግንኙነት በሚፈጠርበት ወቅት እንግዲህ ሽንት መቆጣጠር አለመቻል እንዲፈጠር ሊያደርጉ ይችላሉ። እነዚህ በነርቭ ላይ ከሚደርሱ ጉዳቶች ወይም ደግሞ ባልተገባ መልኩ በሽንት ማጠራቀሚያ ከረጢት እና በሽንት መውጫ ቧንቧ ጋራ ወይም ከ vagina ጋር ወይም ከሴት ብልት ጋር ግንኙነት በሚፈጠርበት ወቅት የሚከሰተውን የሽንት መቆጣጠር አለመቻል በፍጥነት መለየት እና አስፈላጊውን ሕክምና በማድረግ ማከም አስፈላጊ ሊሆን ይችላል ማለት ነው። እንግዲህ fistula common problem ነው። በተለይ በገጠር ውስጥ በሚገኙ እድሜያቸው ለጋ የሆኑ ወጣት ሴቶች በሚያገቡበትና በሚወልዱበት ወቅት ከሚፈጠረው የማህፀናቸው በሚገባው መጠን አለማዳበር ጋር በተገናኘ ወይም የፅንሱን ለማሳለፍ በቂ መጠን ሳይኖረው ከመቅረት ጋር በተገናኘ ረጅም ጊዜ ከመማጥ ጋር በተገናኘ የማህፀን የፅንሱ የሽንት ማጠራቀሚያ ከረጢቱ በቀጥታ ከሽንት መውጫ ቧንቧ ጋር የመገናኘት ሁኔታ፣ even አንዳንድ ጊዜ የሽንትና የአይነ ምድር መውጫው ከሽንት ማጠራቀሚያ ከረጢቱ ጋራ የመገናኘት ሁኔታ ወይም fistula እንዲፈጠር በማድረግ እንግዲህ ሽንት በቀጥታ ከማህፀን ከሽንት ማጠራቀሚያ ከረጢት በአይነ ምድር መውጫ በኩል መፍሰስ፣ እንዲሁም ደግሞ ቅድም እንዳልነው በሽንት ማጠራቀሚያ ከረጢት እና በቀጥታ ከ vagina ጋር ወይም ደግሞ ከሴት ብልት ጋር ግንኙነት በሚፈጠርበት ወቅት ሽንት በቀጥታ እነዚህ መቆጣጠሪያ በሮችን በማለፍ የሚፈስበት ሁኔታ፣ ሽንትን መቆጣጠር አለመቻል፣ ከዛም ደግሞ ከሚኖረው psychological ወይም የአእምሮ ጉዳት ጋር በተገናኘ የከፋ የጤና ቀውስ፣ የስነልቦና ቀውስ ሊያስከትል የሚችል የጤና ችግር ከመሆኑ አንፃር እንግዲህ ሴቶች ከወለዱ በኋላ ሽንታቸውን መቆጣጠር በማይችሉበት ወቅት በፍጥነት ከፍተኛ የሆነ ምርመራ በማድረግ አስፈላጊ ከሆነም ወደ የአስፈላጊውን ሕክምና ወደሚያገኙበት የሕክምና መስጫ ማዕከላት refer በማድረግ መንስኤ የሆነውን ሁኔታ መለየትና ሕክምና የሚያገኙበት ሁኔታ መፈለግ በጣም አስፈላጊ ይሆናል ማለት ነው። እንግዲህ በሌሎች የሰውነት ክፍሎች ላይ በተጨማሪ ከወሊድ ጋር በተገናኘ በሽንት ማስወገጃ ስርዓት ክፍሎችም የተለያዩ አይነት የጤና ችግሮች ሊከሰቱ ይችላሉ ማለት ነው። እንግዲህ አንዳንድ ጊዜ በተለይ ከማህፀን በቀዶ ጥገና የሚወልዱ ሴቶች ኦፕሬሽኑ በሚሰራበት ወቅት እንግዲህ ወደ ማህፀን ወደ ሽንት ማጠራቀሚያ ከረጢት ውስጥ የሚገባ catheter ያስፈልጋቸዋል ሽንቱን ለማስወጣት። ይሄ በሚደረግበት ወቅት አንዳንድ ጊዜ በሽታ አምጪ ኢንፌክሽኖች ወደ ሽንት ከረጢት ከዛም በሽንት መውረጃ ቧንቧ ወደ ኩላሊት በመድረስ በኩላሊት ወይም ደግሞ በሽንት መውጫ ቧንቧ ውስጥ በሽንት ማጠራቀሚያ ከረጢት ውስጥ የሚፈጠር ኢንፌክሽን ወይም pyelonephritis ወይም cystitis እንዲፈጠርም ሊያደርግ ይችላል ማለት ነው። በአጠቃላይ እንግዲህ ከወሊድ በኋላም በመጀመሪያዎቹ 6 ሳምንታት ውስጥ በሽንት ማስወገጃ ስርዓት ክፍሎችም ውስጥ የሚከሰቱ የጤና ችግሮች ሊከሰቱ እንደሚችሉ በማወቅ እነዚህ ሁኔታዎች በመከታተል እና በፍጥነት በመለየት አስፈላጊውን ሕክምና ማግኘት ወይም ማድረግ አስፈላጊ ይሆናል ማለት ነው።